ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦች በሙሉ፣ ያው ዩቲዩብ እየጀመርን እየጠፋን ነውና ለሱ ደግሞ አንድ ምክንያት የሆነው ቲክቶክ ላይም ብዙ ቦታዎች ላይ እንደተመለከታችሁት የታላቅ እህቴ ጉዳይ ነው ማለት ነው። ያው ከ3 ዓመት በፊት happen ያደረገ ነገር ነው ይሄ ነገር ማለት ነው። So እነሱ ነገሮች አሁን እየመጡ እየመጡ አሁን ላይ ትንሽ ነገሮችን ከበድ አደረጉና በዛ በዛ ምክንያቶች ከዩቲዩብም ከቲክቶክም ትንሽ እየጠፋን መተናልና እሱን ነገር ላስረዳችሁ ዛሬ መጥቻለሁ። አንድም ለማስረዳት ነው፣ ሁለት ደግሞ ከጎኔ ለነበሩ ወዳጆቼ፣ ወንድሞቼ፣ ጓደኞቼ በሙሉ ምስጋናን ለማቅረብ ነው ማለት ነው። እንግዲህ እስከ መጨረሻው ድረስ በደንብ share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ አብራችሁኝ እንድትቆዩ ነው። እግዚአብሔር ያክብርልኝ። በተለያዩ ወንድሞችና እህቶቼ የቲክቶክ አካውንቶች የኔ ፎቶና የወንድሜ አቤኒ ፎቶ እየተዘዋወረ ተመልክታችኋል ማለት ነው። የኔ እህትና የአቤኒ እህት በካንሰር በሽታ ታመው ሕክምና ስለሚያስፈልጋቸው ለዛ የሚሆን ገንዘብ እየተሰባሰበ ነበረ። እግዚአብሔር የተመሰገነ ይሁን። በእናንተ ኢትዮጵያውያን እና ኤርትራውያን ደስ በሚል እገዛ እስካሁን ድረስ አሪፍ እየተንቀሳቀስን ነው። የአቤኒ እህት ህንድ ሀገር ሂዳለች። እዛ ሕክምናዋን እያደረገች ትገኛለች። የእኔ እህት ደግሞ ገና መውጣት process ላይ ነው ያለችው እና እሱ process እንዳለቀ ወደ ህንድ ሀገር ሂዳ ሕክምናዋን የምትጀምር መሆኑን ለማሳወቅ እፈልጋለሁ። ይህ ሁሉ የሆነው በእናንተ ምክንያት ነው። ወንድሞቼ እህቶቼ live ላይ ቁጭ ብለው እያደሩ እሙ ፈርኒቸር ሶፋዎችን፣ አልጋዎችን ጨረታ ላይ እየቀረቡ እነሱ እንዲቆረጡ፣ ትኬት እንዲቆረጥ፣ ገቢ ማሰባሰቢያው የበለጠ እየተፋጠነ እንዲሆን በማድረግ ትልቁ ሚና የተጫወቱልን ፈርኒቸር ቤቶች ናቸው። በጣም ነው የምናመሰግነው። እነ ወንድሜ ቴዲና ናቲያል ደግሞ ቁጭ ብለው ከ live ሳይወጡ already 6-7 ቀን ሙሉ live ኣቸውን ከፍተው ለእኛ ሲሉ እንግዲህ የማይተካ በምስጋና በሌሎች ነገሮችን የማይተኩ time ኣቸውን ሰውተው እንግዲህ እዚህ አድርሰውታል ማለት ነው። በእኔ በኩልም በአቤኒ በኩልም እግዚአብሔር የተመሰገነ ይሁን። አሪፍ እንቅስቃሴ አለ። ከዚህ የበለጠ ሆኖ ደግሞ እህቶቻችን ድነው ወደ ኢትዮጵያ ተመልሰው አብረን የምናመሰግንበት ጊዜ ደግሞ ሩቅ አይደለም። ወንድሞቻችን ለእኛ ብለው የሰሩትን ቪዲዮዎች እስኪ ተመልክተን እንመለስ።
ድርጅቶች፣ ባለሀብቶች እባካችሁ የሆነ challenge ስጡንና እህቶቻችንን አሳክሙልን።
200,000 ብር ሶፋ በ2,000 ብር ብቻ ልንሰጣችሁ ተዘጋጅተናል። የወንድሞቻችን እህቶች እንግዲህ ሰሞኑን በካንሰር ታመውብን ወደ 11 ሚሊዮን ብር ተጠይቀናል።
እስከ ዛሬ ድረስ በእንደዚህ አይነት ቪዲዮ ወደ እናንተ መጥቼ አላቅም ነበር። ዛሬ ግን ልናስቸግራችሁ ወደ እናንተ መጥተናል።
70 ሚሊዮን ኦርቶዶክሳዊ ባለባት ሀገር 20 ሚሊዮኑ ደግሞ social media እየተጠቀመ እንዴት ወንድሞቻችን የሰው ፊት ይገርፋቸዋል?
ከላይ በምስሉ ላይ የምታዩት የወንድማችን የጆሲ እህት ናት። በጭንቅላት ካንሰር ታማ 3 ዓመት ሙሉ የአልጋ ቁራኛ ሆና ተኝታ
ያው ለምስጋና የሁላችሁንም ስም ጠርቼ ማመስገን በጣም ከባድ ነው። So እኔ ጓደኞቼ አልልም፣ ወንድሞቼና እህቶቼ ብዬ ነው የምገልጻቸው። መንፈሳዊ ወንድሞቼ፣ መንፈሳዊ እህቶቼ፣ ታላላቆቼ፣ መካሪዎቼ ናቸው። በሙሉ እዚህ ውስጥ ያሉት ቪዲዮን የሰሩት በሙሉ በጣም ነው ማመሰግነው። እኔ ሳልጠይቃቸው ሳልነግራቸው ወንድማችን ጆሲ እዚህ ሁኔታ ውስጥ ሆኖ እኛ እንዴት ቁጭ እንላለን ብለው ሁሉም ቪዲዮ በያሉበት እየሰሩ ነው። አንዳንዶቹ ደግሞ እኔን እያገኙን ከኔ ጋርም እየሰሩ ነው። ሌሎች ወንድሞቼ ደግሞ አብረውኝ የእህቴ ቤት ድረስ ሂደው እህቴን ጎብኝተዋት አይተዋት ምን አይነት ሁኔታ ላይ እንዳለች ተመልክተው ቪዲዮ ሰርተው ገቢ ማሰባሰቢያውን የበለጠ እንዲፋጠን እያደረጉ ነውና በጣም ነው የማመሰግነው። ቴዲ ወንድማችን ናቲያይል ደግሞ ከሀገር ውጪ ሆነው ምን ማድረግ አለብን እንደዚህ እንደዚህ ሳይሉኝ ቀጥታ live ኣቸውን ከፍተው በ live በቃ ትልቁ ሚና እየተጫወቱ የሚገኙ ወንድምና እህቶቼ ናቸው። እኔ ምንም ያደረግኩት ነገር የለም ለእነዚህ ወንድሞቼ፣ ምንም ሰርቼላቸው ወይ ውለታ ኑሮባቸው አይደለም። የሁሉም ያደርጉት ከወንድምነት ፍቅር የተነሳ ነውና ይህ ሁላ እያደረጉ ያሉት እነሱንም በጣም ማመስገን እወዳለሁ። ይሄ ሁሉ ካልኳችሁ የእህቴ የካንሰሩ መነሻ ምን እንደሆነ ልንገራችሁ። ከዛሬ 3 ዓመት በፊት የጭንቅላት እጢ ተገኝቶባት እሱም ምርመራ እያካሄደች ነበረ። ነገር ግን የምርመራ ሂደቶች በዘገዩ ቁጥር ያ የጭንቅላት እጢ ወደ ካንሰር ተለውጦባት ለ3 ዓመት ያክል በሕክምና እየተረዳች ትገኛለች። በእነዚህ 3 ዓመት ሂደት ውስጥ የሆነ time ላይ ካንሰሩ ጠፍቷል ተብሎ ወደ ቤት ተመልሳ በቃ normal ህይወቷን እየኖረች ነበረ። ወደ ቤተ ክርስቲያን እየሄደች ቅዱስ ቁርባኑን እየተቀበለች እያሳለፈች ነበርና በመሃል ግን በድንገት ደግሞ ተመልሶ ይመጣል ይሄ ካንሰር። ያው የመተካካት ሂደት አለው ካንሰር ሙሉ ለሙሉ ካልጠፋ እና በመሃል ተክቶ ኃይለኛ ህመም ይዞባት ይመጣል። ያው ወደ ሆስፒታል መልሰን በምንወስዳት ጊዜ ይህ የጭንቅላት ካንሰር ተመልሶ እንደመጣና በዚሁ ሕክምና ቆይታ መረዳት እንዳለባት ዶክተሮቹ ያሳውቁናል ማለት ነው። ዶክተሮቹ በነገሩ መሰረት ሕክምናውን መከታተል ጀመርን። በእነዚህ የሕክምና ሂደቶች ውስጥ በጣም ብዙ ገንዘቦችን ስለሚያስፈልጉ የነበረን መኪናና ጣፎ አካባቢ የሚገኘው የመኖሪያ ቤታችንን ሽጠን እሷን ለማሳከም ተገደድን ማለት ነው። እነዚህ ሁሉ ነገሮች ተሽጠው እሷን እያሳከምን already 3 ዓመታትን ያክል ተጉዘናል። So በስተመጨረሻ ዶክተሮቹ በሰጡ ምላሽ ወደ ህንድ ሀገር ሂዳ መታከም እንዳለባትና ሙሉ ለሙሉ ወደዛ ብትሄድ ጤናዋ እንደሚመለስ አሳውቀውናል ማለት ነው። እንግዲህ እኔ ወንድማችሁ እስከ ዛሬ ቤተክርስቲያንን እያገለገልኩ የተቸገሩ ሰዎችን እያገዝኩኝ ብዙ ዓመታትን አብረን አሳልፈናል በቲክቶክ ማለት ነው። So አሁን ደግሞ እኔ የእናንተን እርዳታ ፈልጌ ወደዚህ social media መጥቻለሁ ማለት ነው። አሁን ባለው ሁኔታ ለእህቴ መታከሚያ የሚውለው ገንዘብ ከግማሽ የማለፍ አዝማሚያ ላይ ነው ያለውና already አሁን ሕክምናውን እንድትጀምር እሷን ወደ ውጪ ልከን እኛ ደግሞ እዚህ ያለውን ገንዘብ ቀሪውን ገንዘብ እያሰባሰብን ለመላክ ወስነናል ማለት ነው። Already process ኡ ተጀምሯል። የምትሄድበት ጊዜ ሩቅ አይመስልም። እንዳለው ሁኔታ በጣም ደስ የሚል ሁኔታ ነው ያለው። እያገዛችሁኝ ያላችሁ ወንድም እህቶች፣ እናት አባቶች አላችሁና እግዚአብሔር ያክብርልን። ያው የጠፋሁበት ምክንያት ይሄ ነው ለማለት ነው የመጣሁት። በዚህ YouTube channel እየተከታተላችሁኝ የምትገኙ ወንድም እህቶቼ በሙሉ እህቴን ማገዝና መርዳት የምትፈልጉ እዚህ ስር ባስቀመጥኩላችሁ ስልክ ቁጥር ዋትሳፕ ላይ ወይም ደግሞ ቴሌግራም ላይ መደወል ወይም ደግሞ መልእክት ማስቀመጥ ትችላላችሁ ማለት ነው። ያው ብዙ ቃል የለኝም እኔ ለማመስገን፣ ምን እንደማደርግም አላቅም። ብቻ ግን ውለታችሁን የምመልስ ሰው ያድርገኝ እግዚአብሔር በቸርነቱ በኪነ ጥበቡ። ልጆች ካላችሁ ልጆቻችሁን ያሳድጉላችሁ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ያው ዩቲዩባችንን ለማታውቁት አዲስ ለሆናችሁ የጆሲ 19 ዩቲዩብ channel ን subscribe እያደረጋችሁ ለወደፊቱ አብረን የምንቆይ ይሆናል ማለት ነው። እስከ ቀጣይ ጊዜ እግዚአብሔር ያቆየን።